በዙም የተደረገው የህወሓት ሚስጥራዊ ስብሰባም። ህወሓት ከሰሞኑ በዙም ውይይት አካሂዷል። ውይይቱን ያደረገው በአማርኛ ቋንቋ ሲሆን በርካታ አካላትም ተሳትፈውበታል። ይህን በአማርኛ ቋንቋ የተደረገውን የዙም ውይይት የህወሓቱ መሪ ደብረጽዮን ገብረ ሚካኤል፣ የህወሓት የፖለቲካ ጉዳዮች ኃላፊ ዓለም ገብረ ዋህድ፣ የህወሓት ቃል አቀባይ ጌታቸው ረዳና ሊያ ካሳ ታድመውበታል። በውይይቱ ላይ ከህወሓት ሰዎች ውጭ ያሉ በተለይም የትግራይ ተወላጅ ያልሆኑ ፖለቲከኞችም ተሳትፈዋል። የውይይቱ ትኩረት የህወሓት ቀጣይ አካሄድ ነው። በርካታ ሪፖርቶች የቀረቡ ሲሆን ሪፖርቱ ከተደመጠ በኋላ መፍትሄ በሚል አማራጮች ቀርበዋል። በተለይም በውይይቱ ህወሓት በዓለም አቀፉ ማህበረሰብ ፊት ጦርነት ፈላጊና ጀማሪ እንዳይመስል መሰራት አለበት ተብሏል። ለዚህም የመከላከያ ሰራዊት አባላት ናቸው የተባሉትን በርካታ ቁጥር ያላቸው ምርኮኞች አስቀድመው እንዲለቀቁ ወስነዋል። ይህንኑ ተከትሎም ከትናንት በስቲያ ከ4000 በላይ የመከላከያ ሰራዊት አባላትን ለቀናል ብለዋል። መንግስት እነዚህ ምርኮኞች እንዳልሆኑ ማስታወቁ የሚታወስ ነው። በትግራይ የነበሩ የሌላ ብሔር ተወላጆች ከውጊያው በፊት የታገቱ የመከላከያ ሰራዊት አባላትና ቤተሰቦች እንጂ በውጊያ የተማረኩ አይደሉም ብሏል። ህወሓት የመከላከያ ሰራዊት አባላትን የለቀቀው ብዙም ውይይት ካደረገ በኋላ ሲሆን ሰላም ፈላጊ መስሎ ለመታየትም አቅዶ ነው። ህወሓት በውጊያ ላይ የማረካቸውን የመከላከያ ሰራዊት አባላት አብዛኞቹን እዚያው የረሸናቸው ሲሆን በሕይወት ያሉትን ደግሞ አስሯቸዋል። የህወሓት የፖለቲካ ጉዳዮች ኃላፊ ዓለም ገብረ ዋህድ በዙም ውይይቱ ላይ ባቀረቡት ሪፖርት ህወሓት ለማሸነፍ የሚረዱትን ስልቶች በዝርዝር አሰምተዋል። ይህም የፕሮፓጋንዳ ትርክቶችን መንዛት፣ የዘር ልዩነቶችንና ግጭቶችን ማባባስ፣ ሐሰተኛ ትርክቶችን መፍጠር፣ ግጭት ቀስቃሽ ዜናዎችን ማሰራጨት፣ በኤርትራና በኢትዮጵያ ህዝቦች መካከል ግጭት መፍጠር፣ የኤርትራን ህዝብ ለጦርነት ማነሳሳት፣ ከተቻለ ጦርነቱን የኤርትራ መንግስት እንዲጀምር ማድረግ፣ እነዚህና ሌሎች ይገኙበታል። ህወሓት በዙም ስብሰባው ትግራይን ሀገር ለማድረግና በሌሎች ዘንድ እውቅና እንዲሰጣት ለማስቻል የትግራይ ጄኖሳይድ የሚል ቅስቀሳ ማድረግ ብቸኛው ዘዴ እንደሆነም ከአባላቱ ጋር ስምምነት ላይ ደርሶበታል። ምክንያቱም አንድ ግዛት ከሀገር ላይ ገንጥሎ እንደ ሀገር ሊቆም የሚችለው የዘር ጭፍጨፋ ከተፈጸመ እንደሆነ ዓለም አቀፍ ሕግጋት ስለሚያስረዱ ነው። ህወሓት ይህን ሕግ ተጠቅሞ ትግራይ የተባለች ሀገር መመስረት እንዳለበት በውይይቱ ከአባላቱ ጋር ስምምነት ላይ ደርሶበታል። ከዚህ ውጪ ሕገ መንግስቱን በመጠቀም ትግራይ የተባለች ሀገርን መመስረት እንደሚችል አማራጭም አስቀምጧል። ራሷን የቻለች ትግራይን ለመፍጠር የተለያዩ ሀገራትን ልምድ መጠቀም እንደሚያስፈልግም በዚሁ ስብሰባ ላይ ሐሳብ ቀርቧል። የኮሶቮ፣ የደቡብ ሱዳንና የሶማሌላንድ መንገድን መከተል እንደሚቻል ነው የውይይቱ ተሳታፊዎች ሐሳብ ያቀረቡት። ይህን አካሄድ ለመድገምና ትግራይን ከኢትዮጵያ ለመገንጠል እየሰሩ ያሉ የውጭ ሰዎችም ስማቸው ተዘርዝሯል። በተለይም የአሜሪካ ኮንግረስ ሴናተሮች ብራድ ሼርማንና ሜንዴዝ በውጭ ካሉት የህወሓት ሰዎች ጋር ይህን እያሳለጡ እንደሆነ ሲነገር ተደምጧል። በዚሁ ስብሰባ ከተነሱት ጉዳዮች መካከል የኤርትራና የኤርትራ ጦር ጉዳይ ቀዳሚው ነው። በህወሓት ፍኖተ ካርታ መሰረት ትግራይ ሀገር እንድትሆን ወሳኙ የፌዴራል መንግስት ብቻ ሳይሆን የኤርትራ መንግስት ትልቅ አስተዋጽኦ አለው። እናም ትግራይ ሀገር የምትሆነው በኤርትራ መቃብር ላይ እንደሆነ ስምምነት ተደርሷል። ካለበለዚያ ኤርትራ እንደ ሀገር ቀጥላ ባለችበት ሁኔታ የምትመሰረተው ትግራይ ዕድሜ አይኖራትም ብለዋል የውይይቱ ተሳታፊዎች። በዚሁ ምስለ ጉባኤ ዙም ውይይት ስለ ጦርነቱ በዝርዝር አንስተው ሲወያዩ ትግራይ ካለ ጦርነት ሀገር ትሆናለች ብሎ ማሰብ ሞኝነት ነው ሲሉ ተናግረዋል። ይህ የማይታሰብ ነው። እናም ጦርነቱን እናደርጋለን፣ ኤርትራን እንቀብራለን፣ ኢትዮጵያን እንሰነጣጥቃለን፣ ታላቋን ትግራይ እንመሰርታለን ብለዋል። ጦርነትን እንደ መጀመሪያ አማራጭ ነው ደብረ ጽዮን በንግግራቸው በትግራይ ሕዝብ ላይ የዘር ማጥፋት እየተፈጸመ ነው ለማለት የሚያስችለን ሁኔታ እንዲፈጠር ጦርነቱ መቀጠል አለበት ብለዋል። ዶክተር ደብረ ጽዮን በትግራይ ላይ የዘር ማጥፋት እየተፈጸመ ነው ብለን ማሳመን ከቻልን ጦርነቱን ራሳችን መጀመር እንችላለን፣ ምክንያቱም ራስን መከላከል ይሆናልና ብለዋል። የኢትዮጵያ ጦር በትግራይ ላይ ጦርነት መክፈት አይፈልግም ያሉት ዶክተር ደብረ ጽዮን ጦርነቱን ራሳችን በመጀመር በትግራይ ወደ ነጻነት የሚወስዱ ዕድሎችን እንሞክራለን ሲሉ አብራርተዋል። አቶ ዓለም ገብረዋህድ ባቀረቡት ሪፖርት ደግሞ ህወሓት ጦርነቱን እስከ ቀጣይ ጥቅምት ድረስ እንዲቆይ ያደርጋል ብለዋል። በዚህ ሪፖርታቸው ከኤርትራ ጋር ግጭቱ እንዲቀጥል በማድረግ የኤርትራ መንግስትን ተጠያቂ ማድረግ፣ በኤርትራና በኢትዮጵያ መንግስታት መካከል ግጭት እንዲፈጠር መስራት፣ የኤርትራ ሕዝብ በኢሳያስ ላይ እንዲነሳ የሚያደርጉ በውጭ ያሉ የኤርትራ ሚዲያዎችን ተጠቅሞ ፕሮፓጋንዳዎችን መልቀቅና ሌሎችም የዚህ ትግል ቀጣይ የትኩረት አቅጣጫዎች እንደሆኑ አስረድተዋል። ለትግራይ ሕዝብ በሚዲያ እንዲነገሩ ከተመረጡት ትርክቶች መካከል ደግሞ በትግራይ ተወላጆች ላይ የዘር ማጥፋት ጦርነት ታውጇል፣ ትግራይን የማጥፋት ዘመቻ አለ፣ ኤርትራ የምትባል ሀገር በትግራይ ተወላጆች መቃብር ላይ እየተገነባች ነው የሚሉት ይገኙበታል። ህወሓት እነዚህን ትርክቶች ለትግራይ ሕዝብ ብቻ ሳይሆን ለዓለም አቀፉ ማህበረሰብ ጭምር እንዲሰራጩ ወስኖ እየሰራ ነው። ይህም ፕሮፓጋንዳ እያስፈጸሙ የሚገኙት ደግሞ ሴናተር ብራድ ሸርማን፣ ሴናተር ጆርጅ ሜንዴዝ፣ ማርቲን ፕላውት፣ ራሺድ አብዲ፣ የአሜሪካ የውጭ ጉዳይ ሚኒስትር ሰዎች፣ አምባሳደር ሊንዳ ግሪንፊልድ እና ሌሎችም ይገኙበታል። የትግራይ ጄኖሳይድ የሚለው ፕሮፓጋንዳ ወልቃይትን ወደ ትግራይ ለማስመለስ ወሳኝ ስልት ሆኗል። ወልቃይት ላይ የህወሓት ጦር በውጊያ ገብቶ ያስተዳድራል የሚል እምነት እነሱም ቢሆን የላቸውም። ጠንካራ ዲፕሎማሲ በመስራት ወልቃይት ላይ ሰላም አስከባሪ እንዲገባ ከዚያም በሕገ መንግስቱ መሰረት ወደ ትግራይ እንዲመለስ ለማድረግ እንሰራለን እያሉ ነው። ይህም ከላይ የተጠቀሱት ነጥቦች ጋዜጠኞችና ሰብአዊ መብት ታጋዮች ናቸው የሚባሉ ተቋማት ግለሰቦችን ጨምሮ በሰሩት ስራ የአውሮፓ ህብረት እየተመለከተው ይገኛል። በወልቃይት ሰላም አስከባሪ ኃይል ይግባ የሚል አዝማሚያም ከወዲሁ እየታየ ነው። ይህ ለህወሓት ትልቁ ስኬት ነው። ህወሓት በዙም ስብሰባው ካሳሰቡት ጉዳዮች መካከል የትግራይ ህዝብ በከፍተኛ ሁኔታ መዳከሙ ዋነኛው ነው። ህዝቡ በመጎዳቱ ጦርነቱን በሙሉ ልቡ ሊደግፈው አይችልም። በዚህ ጭንቀት ውስጥ እንዳሉ አልሸሸጉም። ህዝቡ ደገፈውም አልደገፈውም ጦርነቱ ግን አይቀሬ ነው ብለዋል። በስብሰባው ከተሳተፉት መካከል ሕፃናት ያላቅማቸው ነፍጥ ማንገባቸው፣ ወላጆችም ተገደው የአብራካቸውን ክፋይ መገበራቸው እንቢ ቢሉም እንደሚታሰሩ በተለያየ መንገድ መረጃ ከተለያዩ የክልሉ ተወላጆች እንደሚደርሳቸው በዙም ውይይቱ ላይ ያነሱ አካላት አሉ። ዶክተር ደብረጽዮን በሰጡት ምላሽ ጦርነት አይቀሬ ነው፣ ጦርነቱ ደግሞ የህልውና ጉዳይ ነው። ከጦርነት ውጪ አማራጭ የለንም። ሕፃናትም አዛውንትም በግንባር ይሰለፋሉ። ሁሉንም አማራጭ እንጠቀማለን ያሉት። ይህ የህወሓት ድርጊት ወደ ህዝባዊ እምቢተኝነት እንዳያድግ የህወሓት ሰዎች ከፍተኛ ስጋት አድሮባቸዋል። ይህን ተከትሎ በትግራይ አንዳንድ ከተሞች የህዝባዊ እምቢተኝነቱ እየተስተዋለ ነው። ይህንን የተመለከቱ የህወሓት ተቃዋሚ ድርጅቶች ለህዝቡ እምቢተኝነት ጥሪያቸውን እያቀረቡ ነው። ትግራይን ህዝባዊ እምቢተኝነት ለመምራት ጥሪ ያቀረበው የትግራይ ዴሞክራሲያዊ ፓርቲ ትዴፓም አንደኛው ነው። የፓርቲው ዋና ጸሐፊ አቶ ጊዴና መድህን የትግራይን ህዝብ መከራ ውስጥ የከተተው ህወሓት በመሆኑ የክልሉ ህዝብ በህዝባዊ እምቢተኝነቱ እንዲቀጥልና ራሱን ነፃ እንዲያወጣ ጥሪ አቅርበዋል። የትግራይ ህዝብ ህወሓት ከላዩ ላይ እንዲላቀቅ ከአመፅ እስከ ትጥቅ ትግል ድረስ መፍትሄ ማፈላለግ ይገባዋል ብለዋል። ህዝቡ ከአሸባሪው የህወሓት ቡድን ውጪ ሌላ ጠላት የለውም። የትግራይ ህዝብ በተለይ ወጣቱ ከህወሓት ውጪ ሌላ ጠላት ስለሌለው አፋሩንም፣ ኦሮሞውንም፣ ደቡብንም፣ አማራውንም፣ ኤርትራዊውንም ያንተ ጠላት ነው እያሉ የውሸት ትርክት እየመገቡ የትግራይን ወጣት የአእምሮ ባርነት ውስጥ እየከተቱት ነው ብለዋል። ህወሓት በዙም ባደረገው ስብሰባ ከአንዳንድ ተሳታፊዎች ከስልጣን እንዲለቅ፣ ትግራይን ብቻውን ማስተዳደር እንዲያቆም ተጠይቆ ነበረም። አቶ ጌታቸው ረዳ ግን እዛው በስብሰባ ላይ ይህ የማይሆን ነገር ነው ሲሉ ዝርዝር ምላሽ ሰጥተውበታል። ህወሓት እታገልልሃለሁ የሚለውን የትግራይን ህዝብ ጭምር እያጠፋ ያለ ቡድን ሲሆን ነው ከመነሻው በጥይት እንጂ በሐሳብ ልዕልና፣ በምክንያታዊ አካሄድ፣ በስነ አመክንዮ የማያምን ነው። ከመጀመሪያው ጀምሮ በዚህ ሂደት የራሱን ታጋዮች እየገደልና እያጠፋ የመጣ ነው። ታገልልሃለሁ፣ ዲሞክራሲና ልማትን አመጣልሃለሁ የሚለው የትግራይን ህዝብም እየገደለ ነው። ህዝቡ ልጆቹ እንዳይሞቱበት መከላከል የሚገባው ጊዜ ላይ ደርሷል። የክልሉ ህዝብ በጦርነቱ ተሳታፊ ከመሆን ይልቅ ባለፈው ጦርነት ተሳታፊ የነበሩና አድራሻቸው የት እንደሆነ የማይታወቅ ቁጥራቸው ከ300 ሺህ የሚልቁ ልጆቹ እስካሁን በሽብር ቡድኑ ጥያቄ ተጠይቆ መልስ ያልተገኘለት ሆኗል። ህወሓት አሁንም በርካታ የትግራይ ወጣቶችን እያስፈጀ ነው። በትግራይ ውስጥ ባለው ነባራዊ ሁኔታ አብዛኛው ወጣት በሽብር ቡድኑ ተገድሏል። የተቀረው አካለ ጎደሎም የሆነ ነው። ቡድኑ ዛሬም የሰላም ጥሪን በመተው ለጦርነት እየተዘጋጀ ነው። ህወሓት በጦርነት የሚያምን፣ በጥይት የሚያስብ፣ የሰላም አየር መተንፈስ የማይፈልግ እንደሆነ ብዙዎች ይስማማሉ። ህወሓት ከጦርነት ውጪ መኖር ስለማይችል ህዝቡ ህወሓትን ብቸኛ ጠላቱ አድርጎ በእምቢተኝነት ከአመፅ እስከ ትጥቅ ትግል ድረስ መፍትሄ ይፈልግ የሚሉ አካላት ዕለት ዕለት እየተበራከቱ ነው። ምንም እንኳን ይህ የማውራትን ያህል ቀላል ሆኖ ባይታይም፣ ለትግራይ ሕዝብ ከዚህ የተሻለ መፍትሄ ለጊዜው ያለ መስሎ አይታይም። ወጣም ወረደም ህወሓት አሁንም ለመጨረሻው ጦርነት ቀናትን እየቆጠረ ነው። ህልሙ ሐሳቡ ሩቅ ነው። መዳረሻው ታላቋ ትግራይ ናት። ይቺ የህልም ሀገሩ የምትመሰረተው ደግሞ በኢትዮጵያና በኤርትራ መቃብር ላይ ነው ተብሎ ተወስኗል። ህወሓት ይህን ከመሞከር ወደ ኋላ አይልም። የኢትዮጵያና የኤርትራ መንግስታትም ይህን ታሳቢ ያደረገ አካሄድ እንዲከተሉ ግድ የሚላቸው ጊዜ ላይ ደርሰዋል።